ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦቼ፣ ዛሬ ይዤላችሁ የቀረብኩት የሩዝ ውሃ ወይም ደግሞ የሩዝ spray ይሆናል ማለት ነው። ለጸጉራችን እጅግ በጣም ቆንጆ፣ ለጸጉራችን እድገት፣ ለተለያዩ ነገሮች ማለት ነው። እንግዲህ በብዛት በዓለም ሀገራት የሚገኙ ብዙዎች ይጠቀሙታል። በተለይ ህንዶቹ እንዲሁም ደግሞ የሀዌ ሴቶች የሚጠቀሙት እነ ዛሬ ይዤላችሁ የቀረብኩት እንዴት መጠቀም እንዳለብን። በእርግጥ ሩዝ በብዙ አይነት መንገድ እንጠቀመዋለን። እዚህ ጋር እቃ ያስፈልገኛል፣ እንዲሁም ደግሞ ለሰስ ያለ ውሃም ያስፈልገኛል ማለት ነው። እቃዬን ክዳን ያለው እቃ አዘጋጃለሁ። እዚህ ጋር መጀመሪያ rosemary ን ጨምሬያለሁ። Rosemary more እርጥቡ ካላችሁ በጣም ቆንጆ ነው። እርጥቡ ካላችሁ፣ ከሌላችሁ fresh ኡ ከሌላችሁ ደግሞ ደረቁ አለ፣ ልክ እንደዚህ አይነት ማለት ነው። ቤት ውስጥ እንግዲህ ብዙዎቻችን አረብ ሀገር የምንገኘው እንደዚህ አይነት ብዙ ጊዜ ይገዛልና ከዛ rosemary ን አድርጋለሁ። ለብ ያለ ውሃ ደግሞ አድርጋለሁ። እዚህ ጋር ደግሞ ሩዝ አለኝ፣ ሩዝ ጨምራለሁ ማለት ነው። ሩዝ ማንኛውንም ሩዝ ማድረግ ትችላላችሁ ማለት ነው። እኔ ምግብ ከሚሰራው ላይ ቀንሼ ነው የተጠቀምኩት ማለት ነው። እዚህ ጋር ጨምራለሁኝ ወደ እቃዬ ማለት ነው። እንደገና ለብ ያለ ውሃ ያስፈልገኛል፣ ጨምርበታለሁ። ይሄ ስለማይበቃኝ እናንተ በጸጉራችሁ ልክ እንደሚበቃችሁ ልክ ማድረግ ትችላላችሁ ማለት ነው። እኔ ጸጉሬ ብዙ ስለሆነ ግዴታ ጨምርበታለሁ ማለት ነው። እና ሮዝመሪም ይሁን ሩዝም ይሁን እናንተ በሚበቃችሁ መልኩ ማዘጋጀት ይኖርባችኋል። እኔም ለጸጉሬ በሚበቃኝ መልኩ ነው ያዘጋጀሁት። እዚህ ጋር ለብ ያለ ውሃ አለኝ፣ ጨምርበታለሁ ማለት ነው። ውሃው የሞቀ መሆን አለበት። ቅርንፉድ ካላችሁ ጨምሩበት፣ ቅርንፉድ እንዲሁም ደግሞ የብርቱካን ልጣጭ የየራሳችሁ የብቻ ቪታሚን ስላላቸው በውስጣቸው ቆንጆ ነው ማለት ነው። ስለዚህ እንደዚህ አዘጋጅቻለሁኝ፣ ከድኜ አስቀምጠዋለሁኝ ማለት ነው። ብዙዎቹ ለ3 ቀን ያስቀምጡታል እንደዚህ፣ ግን ያ ሽታ ያመጣል። 24 ሰዓት በቂ ነው። 24 ሰዓት የሞቀ ውሃ ስለሆነ እንዲብላላ ያድርገዋል ማለት ነው እና 24 ሰዓት በቂ ነው። አሁን እርስ አደረገው ራሱ ከለሩ ቀየረ ማለት ነው። ስለዚህ 24 ሰዓት ብታደርጉት ሽታ ማያመጣም፣ ቆንጆ ነው። ግን የብርቱካን ልጣጭ ብታደርጉበት more ደግሞ ሽታው በጣም ቆንጆ ይሆናል። እናንተ ከፈለጋችሁ ደግሞ ለ2 ቀን ለ3 ቀን ማስቀመጥ ትችላላችሁ። እኔ የምመክራችሁ ግን ለ24 ሰዓት ብታደርጉት በጣም ቆንጆ ነው። እንግዲህ የሩዝ ብዙ አይነት አጠቃቀሞች አሉ። በነገራችን ላይ የሩዝ አንዳንዶቹ ቀቅለው ይጠቀሙታል። ለምሳሌ እናንተ እንደሚመቻችሁ፣ እኔ የሚመቸኝ በእንደዚህ አይነት መልኩ ነው ማለት ነው። ስለዚህ እናንተ ደግሞ ለምሳሌ ትቀቅሉና ውሃውን ታጠነፈፉና የተቀቀለውን ሩዙን ደግሞ እንዳትደፉት ፈጭታችሁ እንደ treatment መጠቀም ትችላላችሁ ማለት ነው። እሱም በጣም ቆንጆ ነው በነገራችን ላይ። ስለዚህ ቀቅለው ይጠቀሙታል። ስትቀቅሉ ደግሞ ብርቱካን ልጣጭ ካላችሁ የብርቱካን ልጣጩን አብራችሁ ብታደርጉት ጥሩ ነው። ምክንያቱም ብርቱካኑ በውስጡ ቪታሚን ሲ ስላለው ለጸጉራችን በጣም ቆንጆ ነው። ስለዚህ 24 ሰዓት አቆይቼ በእንደዚህ አይነት spray ገልብጨዋለሁ ማለት ነው። እናንተ ባላችሁ spray በእንደዚህ እንትን ማለት ትችላላችሁ፣ ለመርጨት እንዲያመቻችሁ ማለት ነው። እና በጣም ቆንጆ ነው። አይ ደግሞ ይሄ ከሌላችሁ ደግሞ በሆነ እቃ አድርጋችሁ በጆግም ይሁን በሆነ ነገር አድርጋችሁ እያንዳንዱ ስርስሩን በደንብ አድርጋችሁ spray ማድረግ ይኖርባችኋል። ስትቀቡ ደግሞ ከቆዳችሁ አንስታችሁ እስከ ጫፉ ድረስ በደንብ አድርጋችሁ መቀባት። ከተቀባችሁ በኋላ ደግሞ ቢያንስ ለ5 ደቂቃ በደንብ አድርጋችሁ ቀስ እያደረጋችሁ ጸጉራችሁን በደንብ ማሳጅ ማድረግ። ምክንያቱም ማሳጅ በጣም ብዙ ጥቅም አለው በነገራችን ላይ ማለት ነው። እና በደንብ አድርጋችሁ ማሳጅ አድርጉት። ከዛ ለ2 ሰዓት አቆይታችሁ በውሃ ብቻ መለቃለቅ ትችላላችሁ። ማለት ጸጉራችሁ ንጹህ ከሆነ፣ ቆሻሻ ካልሆነ ጸጉራችሁ ይህንን አሁን ያዘጋጀሁትን ውህድ ተቀብታችሁ በውሃ ብቻ መለቅለቅ ትችላላችሁ ማለት ነው። አይ ደግሞ ጸጉራችሁ ቆሻሻ ከሆነ ደግሞ ለ2 ሰዓት አቆይታችሁ ለ2 ሰዓት ለ3 ሰዓት አቆይታችሁ በሻምፖ መጠቀም ትችላላችሁ ማለት ነው። ከሻምፖ በኋላ ደግሞ treatment መጠቀማችሁን አትዘንጉ። Treatment ጸጉራችሁን እንዲበጠርላችሁ ያደርጋችኋል ማለት ነው። በጣም ቆንጆ ነው። ስለዚህ እኔ ታጥቤ ጨርሼ ደግሞ ስጨርስ እንደዚህ ነው ጸጉሬን የማደርገው ማለት ነው። ልተኛ ስል አሁን እኔ ታጥቤ ጨርሼ ነው። ስለዚህ እንደዚህ ለሶስት፣ ለአራት፣ ለአምስት አድርጌ ሰራዋለሁ ማለት ነው። እና ጫፍ ጫፉን በደንብ አድርጌ የጭቃ ቅባት እቀባና አስረዋለሁ ማለት ነው። ምክንያቱም ጫፍ ጫፉ የጭቃ ቅባት ስንቀባው ጸጉሩ እንዳይሰነጠቅና መንታ ጸጉር እንዳይወጣብን ያደርጋል ማለት ነው። ስለዚህ እኔ ከታጠብኩ በኋላ እንደዚህ አድርጌ ነው ሰርቼ የማስቀምጠው። በበነጋታው ደግሞ እፈታና በደንብ አድርጌ ማሳጅ አድርግና የምጠቀመው ፈሳሽ ቅባት እንትን እላለሁ ማለት ነው። ጭቃ ቅባት በነገራችን ላይ ፈጽሞ እንዳታስነኩት እና ጭቃ ቅባት ቆዳችሁን፣ የጸጉር ቆዳችሁን አታስነኩት ማለት ነው። ምክንያቱም ቀዳዳዎቹን ይደፍናል ማለት ነው። እና በተቻላችሁ መጠን የጸጉራችን ቆዳ መቀባት ያለባችሁ ፈሳሽ ቅባት ነው፣ እናንተ የሚመቻችሁን ማለት ነው። ግን ጭቃ ቅባት ደግሞ መጠቀም ያለባችሁ ዛላ ዛላውን ጫፍ ጫፉን ብቻ ነው መጠቀም ያለባችሁ ማለት ነው። እንግዲህ ጸጉራችን በደንብ አድርገን እኛ ራሳችን በቤታችን ውስጥ ከተንከባከብነው የማያድግበት መንገድ የለም ማለት ነው። በሚገባ ነው የሚያድገው። እውነት እኔ ብዙ ለውጥ አግኝቼበታለሁ ማለት ነው። በቤታችን ውስጥ የሚገኙ ብዙ ነገሮች አሉ። እነ እንቁላል፣ እነ እርጎ፣ እነ ሙዝ እንዲሁም ደግሞ ተልባ፣ እርጎ፣ ብዙ ነገሮች አሉ በቤታችን ውስጥ ማለት ነው። ስለዚህ ጸጉራችሁን ተንከባከቡት፣ ያድግላችኋል። ደግሞ ሙቀትም ስለሆነ አሁን በጣም ነው የሚጎዳብን ጸጉራችን እና ተንከባከቡት እላለሁኝ ማለት ነው። እንግዲህ ሩዝንም ደግሞ በእንደዚህ አይነት መልኩ አድርጋችሁ ተጠቀሙት። እናም ደግሞ ውሃውን ብቻ ሳይሆንም ደግሞ ቀቅላችሁ፣ ለምሳሌ ከቅርንፉድ ጋር አብራችሁ ትቀቅሉና መጨረሻ ላይ በደንብ ብስል ሲል ቅርንፉዱን አውጥታችሁ ሩዙን በደንብ አድርጋችሁ ላም አድርጋችሁ ፍጭት አድርጋችሁ እንደ treatment መጠቀም ትችላላችሁ። በጣም ቆንጆ ነው። እውነት እኔ ብዙ ነገር አግኝቼበታለሁ። እንዲሁም ደግሞ ከታጠባችሁ በኋላ ደግሞ በደንብ አድርጋችሁ የሚስማማችሁን ሻምፖ መጠቀም ይኖርባችኋል ማለት ነው። ፈጭታችሁም እንደ treatment አድርጋችሁ ተጠቀሙት። እና እንዴት እንደሚሰራ ከፈለጋችሁ ደግሞ comment ላይ ጻፉልኝ፣ እሰራላችኋለሁ ማለት ነው። የሩዝ treatment ማለት ነው። እንግዲህ ስለነበረን ቆይታ ይህን ይመስል ነበረ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ቻናሌን subscribe በማድረግ ቤተሰብ ይሁኑ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን።